በማዕከላዊ ኢትዮጵያ ክልል የቀቤና ልዩ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ አህመድ ሀሰን በዚህ ወቅት እንደገለጹት የቀቤንሲና ቋንቋን በትምህርት ቤቶች መስጠት ከተጀመረም ረጅም ዓመታት ያስቆጠረ ቢሆንም ማደግ ባለበት ልክ ግን አላደገም። በተለይም የቋንቋ ትምህርት እየተሰጠ የነበረው በሳባ ፊደል በመሆኑም ለእድገቱ ማነቆ ከሆኑ ነገሮች አንዱ ነበር ያሉት አቶ አህመድ አሁን ላይ ቋንቋውን ከሳባ ወደ ላቲን መቀየር ከመቻሉም በተጨማሪ መምህራን በኮሌጅ ደረጃ ስልጠና እንዲያገኙ የማድረግ፣ የአጋዥ መጽሐፍ ውስንነት የመቅረፍ እንዲሁም የመምህራንን አቅም የማሳደግና ሌሎችም ተግባራት በመከናወን ላይ መሆናቸውን ተናግረዋል።
የቋንቋ ፊደል ገበታ በአዲስ መልኩ እንዲቀረጽ አድርገናል። ይህ የተቀረጸው የፊደል ገበታ ከተተቸ በኋላ በምክር ቤት ጸድቆ ወደ ስራ እንዲገባ ተደርጓል። አሁን ለዚህ በጸደቀው የፊደል ገበታ ላይ የመምህራኑንም የብሔረሰቡ ምሁራንም የመንግስት ሰራተኞችንም አመራሩንም ሌሎችም አካላት ጨምረን ግንዛቤ መፍጠር ስራዎች ሰርተናል። ከዚህ በፊት ከአንደኛ እስከ ስምንተኛ የተዘጋጁ መጽሐፍትን በሳባ ነበሩ። እነዚህ መጽሐፍት ምሁራን በአዲሱ ፊደል ገበታ ወደ ላቲን እንዲቀየሩ አድርገናል። ከተቀየሩ በኋላ በትምህርት ቤቶች ደረጃ በአዲሱ መጽሐፍት የመማር ማስተማሩ እንዲጀመር አድርገናልና በኮሌጅ ደረጃ የቀቤንሲና ቋንቋ department እንዲከፈት ማድረግ ያስፈልጋል። ይህን ችግር ለመፍታት ከማዕከላዊ ኢትዮጵያ ክልል ትምህርት ቢሮ ጋር ተወያይተን almost መከፈት አለበት በሚል ወደ መታመን ደረጃ ደርሰናልና በዚህ ዓመት የቅድመ ዝግጅት ስራው ጀምረናል።
አዲስ በተቀረጸው የቋንቋው የፊደል ገበታ ዙሪያም ለቋንቋ መምህራንን ጨምሮ ለምሁራንና ለሌሎችም ባለድርሻ አካላት ግንዛቤ ማስጨበጫ ስራ ሲሰራ መቆየቱንም አስታውቋል። ቋንቋውን በተሻለ ደረጃ ለማልማትና ለማሳደግ የተጀመሩ ስራዎች ውጤታማነት የመምህራን አቅም ማሳደግ ወሳኝ መሆኑን የገለጹት ኃላፊው ስልጠናው በ2018 የትምህርት ዘመን የቀቤንሲና ቋንቋን በተሻለ ደረጃ በመስጠት ተማሪዎች የተሻለ የቋንቋ ክህሎት እንዲኖራቸው የሚያስችል መሆኑን ተናግረዋል።
የአጭር ጊዜ ስልጠናዎች በአመት አንዴም ሁለት ጊዜ በጀት ይዘን የክህሎት gap ኣቸው ሊሞላ የሚችል እንዲሁም ደግሞ አቅማቸውን ማቀራረብ የሚችል ስልጠና መስጠት ያስፈልጋልና ለዚህ በዛሬ ስልጠና ሁሉም መምህራን ወጥ የሆነ ክህሎት አግኝተው ተማሪዎቻችን የማቀራረብ ግንዛቤ መፍጠርና በቋንቋ የተሻለ ክህሎት መፍጠር የሚችሉበት ሁኔታ ለመፍጠር ታሳቢ ተደርጎ የተዘጋጀ መድረክ ነው ማለት ነው።
በልዩ ወረዳው ትምህርት ጽሕፈት ቤት የስርዓተ ትምህርት ዳይሬክቶሬት ቡድን መሪ አቶ ሪባቶ ናስር በበኩላቸው ስልጠናው በቋንቋው የአጻጻፍ ስርዓት፣ የመማር ማስተማር ሕጎችና በሌሎችም ተያያዥነት ባላቸው ጉዳዮች ትኩረት ተደርጎ መሰጠቱን ተናግሯል።
የአጻጻፍ ስነ ዘዴ፣ የፊደል ገበታው፣ ሌሎች ጉዳዮች ምን ይመስላሉ የሚለው ነገር በደንብ አድርገው ጠንቅቀው ተረድተው ታች ወርደው ተማሪዎችን በተገቢው በቋንቋው ለማብቃት ተብሎ የተዘጋጀ ስልጠና ነው።
በተለይም በቋንቋ ዙሪያ ለባለድርሻ አካላት የሚሰጡ አጫጭር የስራ ላይ ስልጠናዎች ተጠናክሮ እንደሚቀጥሉም ገልጿል። የስልጠናው ተሳታፊዎች በሰጡት አስተያየት በቋንቋ ትምህርት ዙሪያ ተከታታይነት ያለው ስልጠና መሰጠቱ የሚያበረታታ መሆኑንና የነበረባቸውን ውስንነት በመሙላት የተሻለ ግንዛቤ እንዲኖራቸውም ያስቻላቸው መሆኑን አስረድቷል።
ተማሪዎችም ደግሞ የተሻለ ውጤት እንዲያስመዘግቡና ቋንቋ በሚፈለግ መልኩ ማደግ አለበት በሚል መጽሐፍ ዝግጅቱ ላይም ነበርኩኝና ሶስተኛ ዙር ላይ ነኝ አሁን ወስደው።
ተመችቶኛል ስልጠናው በአጠቃላይ ማለት ነው። ለእኔ እንደ ግሌ በጣም የሚጎሉብኝ ነገራቶች ነበሩ። ፊደላት አነባብ ላይ፣ ትርጉም አሰጣጥ ላይ በጣም ነበር የምቸገረው። አሁን ግልጽ ሆኖልኛል።
መጀመሪያ ያው በመማር ማስተማሩ ላይ ልጆች ያው ሲጽፉም ሲያነቡም በጣም ያው ልጆችም ሆነ እኛም ያው ችግር እንደነበረ ነው። አሁን ደግሞ ባገኘነው ስልጠና ጥሩ እውቀት ያው ከመጀመሪያ የተሻለ እውቀት ያው ይዘናል የሚል ነገር አለ።
ይህ ስልጠና ደግሞ ያው ህጻናት በአፍ መፍቻቸው ቋንቋ በቋንቋቸው እንዲማሩ ትልቅ አስተዋጽኦ ያለው ስልጠና ነው ማለት ነው። ሁለተኛ ደግሞ እንዲበለጽግ፣ ከትላልቅ ቋንቋዎች ተርታ እንዲሰለፍ በቋንቋው መማሩ ትልቁ አስተዋጽኦ የሚያደርግ ነው ማለት ነው።
በስልጠና መድረኩ ላይ የቋንቋ መምህራንና ሌሎችም የሚመለከታቸው ባለድርሻ አካላት ተሳትፈዋል።